በዛሬው ቪዲዮ ከምንመለከታቸው መሃል
ድንግልና ይመለስ ጀመር እንዴ?
መብራቱ ሲጠፋ ቆጨንብሻለሁ።
አይኔ ወንድሜ
ደክ
ብለህ ትመለሳለህ ማለት ነው።
ኧረ ትመለሳለህ።
እባካችሁ ሚስቴን አፋልጉኝ።
ወይስ መሬት ነው ቆፈር ቆፈር አድርጎ ምተክልብሽ?
ሰርግህን አልቀርም እመጣለሁ ሸጋ።
ሰላም እንዴት ናችሁ? የተከበራችሁ የተወደዳችሁ የቻናሌ ቤተሰቦች ወዲቶም ነኝ። ዛሬ በአዲስ ቪዲዮ ተመልሼ መጥቻለሁ። እንደተለመደው እናንተን ዘና ፈታ የሚያደርጉ ቪዲዮዎችን ይዤላችሁ ቀርቤያለሁ። ሙሉ ቪዲዮ የተመለከታችሁ ዘና ፈታ በሉልኝ። ቪዲዮን ከመጀመራችሁ በፊት ግን like like ማድረጋችሁ እንዳትረሱ። ለቻናሉም አዲስ የሆናችሁ ሰዎች ቻናሉን subscribe በማድረግ ቤተሰቡን እላለሁ። ይመቻችሁ።
ምን አይነት ጥፊ ልትቀምስ ትችላለህ?
የሚጣፍጥ
የሚጣፍጥ ጥፊ።
Thank you, thank you። ከአንቺ አልገምትም ነበር።
ሳሩን አየልኝን ተምረሻል ስትላት ምን ልትል ትችላለች? ለሰለሞን ቦጋለ የሚያስቅ ቀልድ እየነገርከው ምን ሊል ይችላል? መንሱር ስፖኪዮ ተነቀለብኝ ብሎ እንደዛ ከጮኸ እንደ ኃይሌ ሆቴል ቢቃጠልበትማ። ሙሽሮችን በሰርጋችሁ ማግስት ለምን ትፋታላችሁ ብትላቸው ምን ሊሉ ይችላሉ? ሴት ልጅ ወንድ ልጅን ደግሞ ስትጠይቀው ምን ሊላት ይችላል? ሳያት ደምሴን ብታገኛት ምን ልትላት ትችላለህ?
ከምኑ ነው ከምኑ የፈጠረሽ ከምኑ አያልፍብሽም የመወደድ
አንተን አስቂኝ comment ኦች ተጠቅሜ ዛሬ ራፕ ላደርግ ነው። Hip hop ገና ዛሬ ነው የሚወለደው። እኔ ነኝ የምጀምረው የምባለው ልጅ ሃይሚ።
በቲክቶክ comment ኦች ነው እንግዲህ hip hop።
ቦርጭ ደህና ሰንብት ማቲናት። አንድ አይነት ሞዛዞች user በድድ አይሳቅም በዩ መሰለች ይህ ሻይ ቅጠል የሆነ people ተይ ውዴ ድንግልና ይመለስ ጀመር እንዴ?
እንዴ?
Anxiety disorder አለብሽ እንዴ? የአርቲስት ደብረ ወርቅ ልጅ ነሽ እንዴ? ከምር ሚስማር ነው የምትመስዪው ወይኔ ጉዴ ወይኔ ጉዴ ወይኔ ጉዴ ወይኔ ጉዴ።
ያበደ hip hop ነው። ያው comment ላይ ሰው ብዙ አይነት ሀሳብ ይሰጣል። የሚሳደብ አለ፣ የሚያመሰግን አለ፣ በርታ የሚል አለ። ብዙ አይነት comment የሚሰጡ ሰዎች አሉ። ስለዚህ ያው negative ነገር ሲመጣ ለምትናደዱ ሰዎች እንግዲህ ከሚስ ጂኦሎጂስት ተማሩ። እንደዚህ fun አድርጎ ማለፍ አሪፍ ነገር ነው።
ልጃገረድ መሆኗን አላውቅም። እርሶ ሚስት ፈልጉልኝ እስቲ።
እሱን እኔ ደላላ አይደለሁም። የደላላ ገንዘብ ከፍለህ ደላላ አይፈልግልኝ። ምን ትስቃለህ እዚህ?
ይኸው፣ ቆይ ከፍ ላድርግሎት። ቆይ።
እኔ ከፍታለሁ ወይ እንካ ውሰድ እባክህ። እዛ አፍንጫ ላይ ሰካው። ምን እኔን እያቆሰለ እያደረቀ እዚያ ውሰደው።
ስለዚህ አገባታለሁ ማለት ነው።
እሱ የሁለታችሁ ፋንታ ነው። ክርስቲያን ነው ሙስሊም ነው?
ክርስቲያን ነኝ፣ ክርስቲያን። ይኸው እማማ ዝናሽ ይጣፍጣል።
ላሟን ጠይቃል።
ላሟን ጠይቃል። ደስ ይላል።
ከትዳር ጓድ ይግጠም ያገናኝህ።
አሜን።
ከትዳር ጓድ ይግጠም ያገናኝህ። ቻው።
አላስለምነሽ ወደሽ ተሰጠሽ አይቼሽ አይቼሽ ተመልክቼሻለሁ። መብራቱ ሲጠፋ ቆጨንብሻለሁ።
ኧረ ላሽ፣ ኧረ ላሽ።
እባክሽን እባክሽን የመላምንሽን ጉንጭሽን አይደለም ያችን የጉያሽን።
ኧረ father ቀስ ብሎ ይደጉ። ማን ነው ቀስ ብሎ ያርጁ እንጂ መብራቱ ሲጠፋ ጉብልብሻለሁ።
አቃተኝ ሞትኩኛ በድኩል ብትዩ ቁርስ ምሳ እራት አልበላ ላይ ብትዩ ብትዩ ምን?
ምን እንደምፈልግ ታውቂያለሽ? አንቺን ማግባት ጭራሽ እንዳታስበው ማለት።
እስኪ ግዛ ቤት መኪና እኔም ልበል አሸወይና ሀብታም ሆነ አቢ በለኝ ከዚህ ውጪ አጨቅጭቀኝ እንዲህ ባላለሆይ ባላለሆይ እንዲህ ባላለሆይ ይባላለሆይ እኔ እላለው እኔ እላለው እኔ እላለው እኔ እላለው እንዲህ ባላለሆይ ይባላለሆይ እንዲህ ባላለሆይ ይባላለሆይ።
አይባልም።
አጠያየቅ አቀራረብ ለዛ የሌለ የማያምርብህ ባለጌ ችኩል አይናውጣ ደረቅ ሳላዋርድ።
የፈለግሽውን በይ፣ እኔ አልቆርጥም ተስፋ።
እጭ ይድፋ እህቴ ተደፋ።
ትንሳኤ የሚገርም acting ነው። በጣም ነው ደስ የሚሉት። ይመቻችሁ።
Hello ብራካ፣ ቹምቤ ነኝ፣ ቹምቤ ነኝ።
2 ቀን ጂም ስትሰራ ነው እንግዲህ።
የሆነ ጥያቄ ልጠይቅ ነበር። ትዝ ይልሃል? ድሮ ሁለተኛ ክፍል እየተማርን በረዶ ስንገዛ ምናምን መንጥቆ የሚሮጠው ልጅ የት ነው ያለው? ሰፈሩን ንገረኝ። ስልኩ ካለም ስልኩ ስጠኝ። አሁን ላዋራው ፈልጋለሁ። አዎ፣ ድሮ ሁለተኛ ክፍል እያለን በረዶ ስንመጥ መንጥቆ የሚሄደው ልጅ የለም? እሱን ነው የምፈልገው። እሱን ልጅ አሁን ማዋራት ፈልጋለሁ።
ጀለስ እንግዲህ 2 ቀን ጅም ሰርታ ነው እንግዲህ የሁለተኛ ክፍል ጀላቲ ሲመነትፍበት የነበረውን ሰው ሊጠበጥበው ማለት ነው።
አንደኛው ደግሞ
ጀርባ ከፊት ያለችውን ነው።
አንድ ደግሞ መድኃኒት ቤት ሰብሮ ገባ። ሌባ ነው። ገባ፣ ቢያይ ሳኒታይዘር የለም፣ ቢያይ ማስክ የለም፣ ቢያይ የራስ ምታት መድኃኒት የለም፣ ቢያይ አልኮል የለም። እንዲህ ዞር ሲል እንዲህ ቋንጣ ተሰቅሎ አየ። ገባ፣ ብድግ አድርጎ ጥርግ ቋንጣዋን ጥርግ አድርጎ ቀስ ብሎ ሊወጣ ሲል ጽሁፍ አየ እዛ ጋ፣ ግርዛት ክፍል ይላል።
አንድ ሴት ጊዜ ሰጥታ ስላወራችህ፣ ሳትመልስ ስለዘገየችበት text ይቅርታ ስለጠየቀችህ፣ ስልኳን ስትጠይቃት አጉል ሳትግደረደር ስለሰጠችህ፣ አንተ በፈለክበት ሰዓት ስትደውል ስልክ ስላነሳችልህ፣ ላግኝሽ ስትላት ስላገኘችህ ቀላል ሴት ናት ብለህ አፍህን ሞልተህ የምታወራ ከሆነ የቀለልከው አንተ ነህ። ምክንያቱም የተሰጠ ቦታ ስላልገባህ ያቺ ሴት ያንን ያደረገችው ለአንተ የተለየ ግምትና ቦታ ስለሰጠችህ አለያም ምርጫዋ ስለሆንክ እንጂ ቀላል ሆና ወይም ካንተ ውጪ ሰው ጠፍቶ አይደለም።
ሰምተሃል እንግዲህ ወንድሜ፣ ሴት ልጅ ቦታ ስትሰጥህ ሁልጊዜም available ስትሆን ቀላል ሴት ስለሆነች አይደለም። የምር በጣም ነው ቪዲዮን አይቼ የገረመኝና ከዚህ ብዙዎቻችን ትምህርት ልንወስድ ይገባናል። ብዙ ሰው ያው ነው ማለት ሰው ሲደውል እንደፈለገ የሚያገኛት ከሆነ እሷ ቀላል ነች ምናምን ተብሎ ይታሰባል። ግን ያ ትክክል አይደለም። ያው የተሰጠንን ቦታ ስለማናቅ ነው እንደዛ ምንለው። ስለዚህ ሰው ቦታ ሲሰጠን value እንስጠው፣ ማለት ለዛ ሰው credit እንስጠው።
እሺ፣ ዛሬ ቴቴ እንግሊዝኛ ችሎታዋን ታሳያችኋለች። ቴቴ፣ what is your name?
My name is አስናቀች ተስፋሁን።
እንደ ቴቴ እንደ
How are you?
Fine, thank you, and you?
How old are you?
ጎብዛለች።
I 16.
እቴቴ ይመችዎት፣ እንግሊዝኛው ተመችቶናል።
ደህና ነህ?
Final እንግዲህ እንደዚህ ይሆናል።
አቡሽ አቡሽዬ፣ እቺ ምንድን ነች?
የቡዳ መድኃኒት።
ውይ፣ እንዳይበላ።
እማዬ እኮ ጎበዝ ነች።
አዎ፣ አንተ እንዳይበሉባት። አንተ ጅብ ይበላል አቡሽ፣ ጅብ ይበላል።
ባለፈው ሮጬ አመለጥኩት።
አንተ እንግዲህ እንደዚህ ስትሆን ነው የሚያምርብህ። ንጉስ ምናምን ይቅርብህ። እቺ በጣም በቃ sharp ነች፣ ልክ መታለች እና በዚሁ ቀጥል።
ከፍተሽ ባሰጭም ከፍቶ የመግባት ጉልበት አለው። ገባሽ? ሁልሽም ታውቂያለሽ። ስለዚህ እኔ
ምናልሽ ምናልሽ? በእናትሽ አይሰማም። በደንብ ድገሚ። ከፍተሽ ባትሰጪው እንኳን ከፍቶ የመግባት power አለው፣ አቅም አለው ወንድ ልጅ አልሽ። የአንቺ እቃ ይሄ ኩባያ ነው እንዴማ? ወይስ በር ነው ወይስ መሬት ነው? ቆፈር ቆፈር አድርጎ መተክልብሽ። ራስሽን መጽናናት ሲያቅትሽ ሌሎቹን ማጽናናት ጀመርሽ፣ እኛም ማጽናናት ጀመርሽ። ያሳዝናል። እኛ ስሯ እኔ ግን ያዘንኩት ስሯ ሄዳችሁ የምታዝኑና like አድርጋችሁ በጣም አትፍረዱ ይፈረድባችኋል እያላችሁ የምታሽላሉ ሴቶች፣ እንደሷ አይነት አስተሳሰብ ያላችሁ ሴቶች ስሙ፣ ትልቅዬ ጋን ግዙ። የምን ጋን? ይሄ ኢትዮጵያ መጋዘን የሚቆለፍበት ጋን የለም ትልቅዬው እንደዚህ የሚቆለፈው፣ እሱን ግዝና እቃችሁን ወደዚህ እዚህና እዚህ ጋር ብሱና አጣብቃችሁ ቆልፋችሁ ቁልፉን ደብቁ። ያኔም መሽናያ ቦታ ብቻ አስቀርታችሁ ደግሞ መሽናያ ያሳጣችን ራሃ በሉ በኋላ። ከዛ በኋላ ያንንም ቁልፍ በጥሶ እንግዲህ ወንድ ልጅ የመግባት አቅም ኖሮት ከገባ የእናንተ እቃ normal እቃ አይደለም። ሐኪም ቤት ሄዱና check አስደርጉ። ሐኪም ቤት ሄዳችሁ ይሄ እቃ ዝም ብሎ ነው ሰው የሚያስገባው፣ ያገኘው ዝንብም ትልም ይገባበታል፣ ምንድን ነው ብላችሁ አስመርምሩ። ጤነኛ ስላልሆነ ማለት ነው። ሲቀጥል ደግሞ
አንተ እርጉም!
ወይ አባዬ።
የአንተ እኩዮች ስንት ቦታ ደርሰዋል። አንተ እዚህ ተዘብዝፈሃል። ከይሲ የተረገመ።
ያው አላሙዲም ያንተ እኩያ ነው።
አላሙዲንም ያንተ እኩያ ነው። በጣም ነው የተመቸኝ። እንግዲህ አባትየው ሊቆጣው ፈልጎ እኩዮች የት ደርሰዋል፣ አንተ ግን እዚህ ሲለው ያው በጊዜ አንተም ከሱ እድሜ እኩል ካሉ ሰዎች ጋር ሲያነጻጽረው ማለት ነው ያስገድላል። መቼ ህፃን ናት እያለቀሰች ወዲያው ስትቀየር ዘፈን ዘፈንሽ ተከፈተ። ወዲያው በቃ ወዲያው ነው transform የሆነችው። በቃ አዘን ምናምን ላሽ ብሎ።
እባካችሁ ሚስቴን አፋልጉኝ። ሚስቴና አጎቷ ጠፍተዋሉ። ለመጨረሻ ጊዜ የታዩት ካፒታል ሆቴል ውስጥ ነው።
ሚስቴና
አጎቷ በቅርብ ነው ከውጭ የመጣው። በጣም ነው የሚወዳት፣ በጣም ነው የሚወዳት። በቃ ሁሌ በመኪና ቤት ድረስ ይሸኛታል፣ እቃ ይገዛላታል፣ cosmetics፣ human hair፣ iPhone 13 Pro Max ገዝቶላታል። ዱባይ ይወስዳታል፣ አዋሳ፣ ደብረ ብርሃን፣ ባህር ዳር። በቃ በጣም ብዙ ነው የሚያዝናናት። በጣም ነው የምትወደው። እሱም በጣም ነው የሚወዳት። በቃ በጣም ነው የሚወዳት እና አሁን ግን ጠፍተዋሉ። የት እንዳሉ አላቅም። ሚስቴም የት እንዳለች አላቅም። እና ለቤተሰቦቿ ሄጄ ጠይቄ ነበረና የምን አጎት ነው የምታወራው? እሷ እኮ አጎት የላትም አሉ። ያው ቤተሰቦቿ እንኳን ጀርባቸውን ሰጥተውኛል። አሁን ያለኝ ተስፋ የኢትዮጵያ ሕዝብ ነው። እና እባካችሁ የሀገሬ ሕዝብ ወይ ሚስቴንና አጎቷን እባካችሁ አፋልጉኝና አገኙልኝ እባካችሁ።
Brother፣ ሚስት በጣም በጣም የሚገርም አጎት ነው ያላት። ግን ያው ፎቶ የእነሱን ፎቶ ብታሳየን ለማፋለግ ይረዳን ነበር። አጎቷ ግን በጣም እውነት የሚገርም አጎት ነው ያላት።
እና ከከንፈርና ከምላስ ላልከው ሁለቱም ያስደስተኛል።
ይበልጥ የሚያስደስትሽ ነው የተባለው። እንዴ አሁን
ሁለቱም ያስደስተኛል።
እሺ፣ አሁን እኔ ምንሽን ብስምሽ ነው የምትደሰጪው?
በጣም ምረጭ ከተባልኩኝ ከንፈር።
አግኝቻለሁ ማለት ነው። ብለህ ትመለሳለህ ማለት ነው።
ኧረ ትመለሳለህ። እስቲ ሂድ በዛው እንደው ሄደህ ልይ በእናትህ። ጭራሽ ማውላለቅ ፈልገህ ነበር እንደዚሁ ላይ።
ጭራሽ።
እንዴት አይነት የዩቲዩብ ቻናል ነው እንደው ከፍታው። አሁን በቃ ተሰልጥናችኋል እናንተ ሁለታችሁ። በቃ አንቺም ከንፈር ትምህርት ቤት ለምን አትገቢም? እስቲ አእምሮ ላይ ስሩ እስቲ ምን ይላሉ በመድኃኒዓለም።
ሰቢ የቡና ቁርስ ታውቃላችሁ? ጀርመን ሀገር?
የቡና ቁርስ አለ።
ምን?
ዳቦ በሻይ።
የቡና ቁርስ ዳቦ በሻይ። Nice nice። ከጀርመን ምግብ በጣም የምትወጂው ምንድን ነው?
ድንች ጥብስ።
ድንች ጥብስ?
አዎ።
ከጀርመን?
አዎ።
ጀርመን ድረስ ሄደሽ ድንች ጥብስ?
አዎ። ጀርመን ሀገር እኮ ድንች ጥብስም ምግባቸው አዎ ነው።
ከኢትዮጵያ ምግብ በጣም የምትወጂው?
እንጀራ በሽሮ።
በሽር?
በሽሮ።
Wow። እርግጠኛ ነኝ ስጋ አለው። አሁን የጠራችው እስቲ በይ።
እንጀራ በሽሮ።
ስጋ አለው። እሺ አባባላ ራሱ።
ቡና ቁርስ ዳቦ በሻይ በጣም ነው የተመቸኝ። ዝም ብላችሁ ሽፏት። Father ሲያንኮራፋ ትቀል። አስገባችሁ አንደኛ ወድ። Run run።
ወንዶች የራሳችሁን ከእንደዚህ አይነት ነገር ጠብቁ። መጀመሪያ ልትዋዋሉ ይገባል። ቃል አላታጡ።
ትዳር ውስጥ ስትገቡ ቃል አታጡ።
የበሰለ ብቻ ልትበሉ፣ ልብስ ላታጥቡ፣ ታጠበ ልትተኮሰ ልትለብሱ፣ ተዋውላችሁ ልትገቡ ይገባል። ፍትህ ለወንዶች።
ጀለስ እንግዲህ ዕቃ እያጠበ ፍትህ ለወንዶች እያለ ነው። ወንዶች ተዋውላችሁ ግቡ እያለ ነው። ዕቃ አስተጣጠብ ሰልችት ብሎታል፣ ምርር ብሎት ነው አስተጣጠቡ ራሱ ማለት ነው።
ሁለት ሰራዊቱን ነው የማስተምረው።
Okay። ሰራዊት ወታደሮች ናቸው።
ወታደሮች ናቸው።
ወታደሮች የቤት ስራ ሳይሰሩ ቢመጡስ?
ከባድ ጥያቄ።
ደግ አደረጋችሁ። እንኳን አልሰራችሁ። Busy ብትሆኑ ነው እኔ እሰራላችኋለሁ።
እና ምን ጥያቄ አለው? ከወታደር ጋር ቀልድ የለም። የቤት ስራ ሰራ አልሰራ እንኳን ደህና መጣ ብሎ መቀበል ነው እንጂ።
እህት አላችሁ እንዴ?
የለን።
የላችሁ። ትፈልጋላችሁ?
አንፈልግም።
እነሱ በቂዎቼ ናቸው።
በቂ ናቸው። አዲስ ልጅ መወለዱን ለምንድን ነው ያልፈለገው?
አይ እነሱ በቂ ናቸው። ምን ብር ማስወጣት ነው የሚሆነው?
ምን ያስወጣል ወጪ?
ዳይፐር፣ ሌላ ልጅ ምግብ፣ በቃ ወጪ ነው። ልብስ።
ወጪ ነው በቃ።
የባለፈው እንደዚህ የህፃናት ፕሮግራም ላይ የሆነችን ልጅ ኑሮ ውድ ነው ርካሽ ስትላት ርካሽ ስትል አስቃኛለች።
እንዴት ነው ኑሮ ርካሽ?
በጣም ውድ ነው።
ውድ ነው።
ሰላጣ ልብላ ብትል ሲያምሩ ይቀራል።
እንዴት?
ሎሚ 6 ብር።
ይህ ልጅ አይደለም፣ ይህ ትልቅ ሰው ነው። እንግዲህ አይታችኋል። የኑሮ ውድነቱ ልጆች ውስጥ ራሱ ሳይቀር ሰርጾ ገብቷል። የምር በጣም ከባድ ነው።
ምን አባ ያደርግልሃል? እንካ ደግሞ አጥፎ አሉ። እሺ።
10 ብር ሰጥቶ ደግሞ አጥፋ ሲለው ሰማችሁት እንዳለ ፎቅ ልሰራበት ነው። እና እውነትም ያራዳ ልጅ ከባድ ንግግር ነው።
ገና ሊስትሮ እየሰራ ማስቲካ ጀብሎ እኮ ነው የምትሰራው። ተነስ፣ ይሄ የኛ ሀገር ነው፣ ይሄ የኛ ብሔር ካልሆነ አትኖርም። ኤሬ ወዲያ የኛ ጊዜ ነው፣ አሁን እንጠቀም። ይሄ ደክ ያ በዛ ግጦ ጨርሷል ስንል ሌላ ደግሞ 47 ጥርስ ያለው የሚግጥ መጣ። ባህላል ይሄ ደግሞ ባህላል ነው። ያሁኑ ደግሞ በግልጽ ነው ስርቆቱ፣ ዝርፊያው ምኑም በግልጽ። አረ በልክ አድርጉት፣ አረ በልክ አድርጉልን።
ኧረ እባክህ ነው የእውነት በጣም ነው ያፍታታኝ።
ከእኔ መውለድ የሚፈልግ አለ? ማለት ይሄን ፊት መድገም የሚፈልግ ሰው አለ?
ከባድ ነው የፊቱ ለመድገም።
ወንዶች ከእኔ መውለድ ትፈልጋለህ?
ምን ነው እቴ 1 ሚሊዮን ልጅ የመውለድ እቅድ አለኝ አልሽ፣ በአደባባይ ወጥተሽ እንደዚህ። ኃይሌ ገብረስላሴ በጣም እየተፈለገ ነው። ማን ነው የሚፈልገው? እንግዲህ ወንድም ነኝ ፈልገኝ እያለው ነው። እስቲ እንመልከተው።
ኃይሌ ወንድሜ፣ እኔ ግን አንተን ፈልጋለሁ፣ ግን አንተ እኔን አትፈልገኝም። ለምንድን?
የምር ኃይሌ ወንድሜ አይደለም ብሎ ከካደ በቃ ጸባችን ከኃይሌ ጋር ነው። ምንም እኮ ያስቀረው ነገር የለም። Completely ኃይሌ ነው የሚመስለው 100% ማለት ነው። እና ኃይሌ ጋር የቪዲዮ እንዲደርስ share share እናድርግለት።
ብዙ ውሽሞች ቁም ሳጥን ውስጥ ተገኝቷል። አንተ ግን ጃጀ ና ውጣ። እንዴ ቁም ሳጥን ውስጥ ልትሞት ነው እንዴ? ቤት እየቀያየርክ?
ዘንድሮ ሙሽማ ቁም ሳጥን ውስጥ ይገባል እንዴ?
ስንቶቻችን ነን ግን ኮንዶም በአማርኛ ስሙ ልባሰ ዘረግንድ?
ልባሰ ዘረግንድ ነው ያለው። ከዚህ በፊት ሰምታችሁ ታውቃላችሁ? እኔ ለመጀመሪያ ጊዜ ነው የሰማሁት። ስሙ ግን የሆነ adventure ኡ ላይ ያለው ስም ነው።
Award አለና ለዛ ተመርጠው ነው። እሺ። አንደኛው ሚሊዮን ብርሃን የሚባል ዘጠኞች የሚሰራ ነው። እሺ። አንደኛው ደግሞ ሰይፉ ፋንታሁን። ሁለቱም ታውቃቸዋለህ?
ሰይፉ ፋንታሁን ነው የማውቀው፣ ያኛውን ብዙም አላውቀውም።
ኧረ ወፍ አላውቃቸውም። ምን ታውቃቸዋለህ? ማን ነው?
አንተማ አያውቅም። እኔንም አያውቀኝም እንዴ?
ሁለቱም።
አይ ሁለቱም። ሰይፉ።
ሁለቱም የሁለቱም አድናቂ ነኝ።
ኧረ በስመ አብ ሁለቱም ጭራሽ አይመቹኝም። ሁለቱም እንዴ ሁለቱንም።
እኔ ነኝ ሚሊዮን ብርሃኔ ማለት።
እንዴ
እዛ ምንድን ነው? እሺ፣ አመሰግናችኋለሁ። ግን የእውነት
ሌላ ነገር ሰላም ነው። እንዴት ነህ?
እና እንጂ
ሰው በሰው ይገናኛል። ሊያን ያገኘኋት በሉላ ጓደኛዬ ነው እና ልል የፈለግኩት ነገር አሁን እዚህ ሁሉም ሰው ካሰበ የሚደርስበት ቦታ አለ። የሚደርስበት ቦታ ግን መቆየት የሚችለው መልካምነቱና ማንነቱ ብቻ ነው የሚያቆየው። በተለይ ደግሞ ሜካፕ ላይ የምትሰሩ ሴቶች ብዙ ጊዜ ሰው ፊት ላይ ነው የምታሳልፉት። በጣም ቀርባችኋቸው አይናቸውን እያያችሁ እያወራችሁ ነው እና የምትናገሩት ነገር ከምትቀቧቸው ወይም ፊታቸው ላይ ከምታደርጉት ነገር ሁሉ በላይ ደግሞ ዋጋ አለው። ለምን ሊያ ለሉላ ጥሩ ባትሆን ኖሮ እኔ አልመጣም፣ እኔና እሷ ደግሞ ቤተሰብ አንሆንም። ስለዚህ የምትሰሩት ከሴት ጋር የተያያዘ ከማንነት ጋር የተያያዘ ስለሆነ እርስ በርሳችሁ መዋደዳችሁ ሰው ፊት ላይ የምታሳርፉት ነገር ተጽዕኖ አለ። ወዳችሁ የምትሰሩት ስራ ሰው የሚያየውን ሰው ልክ ስታዩት እናንተ ሳትወዱ የሰራችሁትን ሰው ወጦ ሌላ ሰው ጋር ሲቆም ምን አይነት ስሜት እንደሚኖረው አስባችሁ ከማንነታችሁም ጋር ለመገናኘት ከምትሰሯቸው ሰዎች ጋር፣ ምክንያቱም በስተመጨረሻ ከወደዳችሁ ሰው የትም ቦታ መጥቶ ይሰራል።
ሰዓትዬ እንግዲህ በቃ ምንም ቃላት የለኝም። ያው የተናገረችው ነገር በጣም የሚገርም ነገር ነው። የግድ ለሜካፕ አርቲስቶች ብቻ አይደለም፣ ለሁላችንም የሚገርም ትምህርት ያለው ነው። የሚገርም life tip ነው። ስለዚህ ተግባራዊ ለማድረግ እንሞክር። የዛሬው ቪዲዮ እንግዲህ የተመለከታችሁትን ይመስል ነበረ። ዘና ፈታ እንዳላችሁበት ጥርጥር የለኝም። ቪዲዮን ስትጀምሩ like ያላረጋችሁ ሰዎች ቪዲዮ like አድርጉ። ለቻናሉም አዲስ የሆናችሁ ሰዎች ቻናሉን subscribe በማድረግ ቤተሰቡን እላለሁ። በቀጣይ ባሪፍ ቪዲዮ ተመልሼ እመጣለሁ። እስከዛው ሰላም ቆዩልኝ። ቻው።